No pain, no gain ብለናል። ህመም አለው፣ pain አለው መንገዱ። አንዳንድ ሰዎችን ከዲግሪያቸው ይልቅ ጠባሳቸው ይገልጻቸዋል። "Show me your scar" ይባላል። ጠባሳህን አሳየኝ። ዋጋ ከፍለሃል፣ ተጎድተሃል፣ እስቲ ጠባሳህን አሳየኝ ይባላል። እና አንዳንዴ ጠባሳ ምስክር ሆኖ የሚቀርብበት ጊዜ ያለ፣ የተከፈለ ዋጋን፣ እናቶቻችን ላይ ያለ ጠባሳ፣ አባቶቻችን ላይ ያለ ጠባሳ እና ይዘገያል። አርቲስት ዓለም ፀሐይ ወዳጆ "የማታ እንጀራ ስጠኝ" የሚል ግጥም አላት። በጣም ነው የምወደው፣ አዳምጡት። የማታ እንጀራ ስጠኝ። እውነት ነው፣ የማታ እንጀራ ይመጣል፣ ወፍራም ሆኖ ተጋግሮ ይመጣል። አንድ ጊዜ ደግሞ ድርብ ወርቅ፣ አርቲስት ድርብ ወርቅ እንደዚህ አለች፣ የአንዳንድ ሰው ፀሐይ ዘግይታ ትወጣለች አለች። አንድ ቃለ መጠይቅ ላይ ስሰማት ነው፣ በጣም ነው የወደድኩት። ከሌላ ከዛ በፊት አልሰማሁትም። የአንዳንድ ሰው ፀሐይ ዘግይታ ትወጣለች፣ የማታ እንጀራ ስጠኝ። የማታ እንጀራ አለ፣ ቆይቶ የሚመጣ ስኬት አለ፣ ያልጠበቃችሁት ስኬት አለ። የአንዳንዶቻችሁ ፀሐይ ቆይታ ልትወጣ ትችላለች እና ጠብቋት ለማለት ነው። መጨረሻ አንድ ሰው ላንሳና ልጨርስ። ያቤጽ የሚባል ሰው አለ። ያቤጽ የስሙ ትርጉም pain ማለት ነው፣ ህመም፣ ስቃይ ማለት ነው። እናቱ ስትወልደው በጣም ስቃይ ስለነበራት፣ በጣም በስቃይ ስለወለደችው ያቤጽ አለችው፣ pain አለችው፣ ስቃይ አለችው። ስለዚህ ሲያድግ ሰዎች የሚጠሩት ምን ብለው ነው? ስቃይ፣ እቃውን አምጣ፣ ስቃይ፣ ይሄን አድርግ እየተባለ ነው ያደገው እና በዘመኑ ስኬት የሚባልን ነገር አላየም። የተራራው ጫፍ ላይ አልወጣም። ግን አንድ ቀን ቆመና ፀሐዩ ልትወጣለት ስትል፣ የማታ እንጀራ ሊመጣለት ሲል ወደ አምላኩ ቀና አለና አቤቱ መባረክን ባርከኝ አለ። አቤቱ መባረክን ባርከኝ፣ ሀገሬንም አስፋው ብሎ ጸለየ። "Oh that you would bless me" ብሎ ጸለየ እና አምላክም ደግሞ የለመነውን ሰጠው ይላል። የጠየቀውን ሁሉ ሰጠው። የማታ እንጀራ መጣለት ማለት ነው። ፀሐዩ ወጣችለት ማለት ነው። አቤቱ መባረክን ባርከኝ፣ ሀገሬንም አስፋው ብሎ ጸልዮ ያቺ ቀን መጣችለት። ለእናንተም ቀኗ ትመጣለች።